ሰላም ውድ ቤተሰቦች እንዴት ናችሁ? አለው እግዚአብሔር ይመስገን። ሰላማችሁ ይብዛ። እንኳን ወደ ዋላ ቻናል በሰላም መጣችሁ ያልኩኝ ዛሬም በአዲስ ቪዲዮ ተገናኝተናል ማለት ነው። እንግዲህ በፎቶ ላይ የተጠቀምኩት የተወዳጇ አምለሰት ሙጬ እና የተወዳጁ ቴዎድሮስ ካሳሁን ቴዲ አፍሮ አራተኛ ልጃቸውን በጉጉት እየተጠባበቁ መሆኑን የሚገልጽ የ baby shower ፎቶዎች ፕሮግራም ተዘጋጅቷል እና በሚገርም ሁኔታ ሰርግ የመሰለ እያሳለፉ ነው ያለው። እንግዲህ ለእህታችን ወይም ለአርቲስት አምለሰት ሙጬ እግዚአብሔር አምላክ አራተኛ ልጃችሁን እግዚአብሔር እንዲያሳቅፍሽ እመብርሃን በሰላም እንድትገላግልሽ መልካም ምኞታችንን እንገልጻለን ማለት ነው። በጣም ደስ የሚሉ የፍቅር ያሸንፋል ቤተሰቦች፣ ህዝብ የሚወዳቸው፣ እነሱም ሰውን የሚያከብሩ፣ ሰውን የሚወዱ፣ ሀገራቸውን የሚወዱ ምርጥ ቤተሰቦች ናቸው እና ሁሉም ኢትዮጵያን የሚወዳቸው፣ ስለ ሀገሩ የሚዘምር፣ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር የሚሰብክ ቴዲያችን ረጅም እድሜ ይስጥልን። እንዲሁም አመለስት ከነ ልጆቻችሁ እግዚአብሔር አምላክ ይጠብቃችሁ እንላለን ማለት ነው። በጣም ደስ የሚል ሁኔታ ነው። እንግዲህ በዚህ አጋጣሚ ደግሞ ይሄን የ baby shower በማስመልከት ወይም እንደዚህ አርቲስቶች ወይም ታዋቂ ሰዎች ማርገዛቸውን ወይም መውለጃ ሰዓታቸውን መድረሱን ለማሳወቅ ሲፈልጉ አንዳንዴ ከባህላችን ከኢትዮጵያዊነታችን ወጣ ያሉ ፎቶዎችን ይጠቀማሉ። ያ ማለት ሙሉ ልብስ ባለመልበስ እንደዚህ ወጣ ያለ ነገር ሆድን ሙሉ ያለ ልብስ ማሳየት ተገቢ ነው ብዬ አላስብም። ስለዚህ አርቲስቶች ከአምለሰት ሙጬ በጣም ብዙ ትምህርትን ትወስዳላችሁ ወይም ታገኛላችሁ፣ መማርም አለባችሁ ብዬ አምናለሁ ማለት ነው። አመለስት እንግዲህ ለሁሉም ሴቶች ተምሳሌት የምትሆን ለልጆቿ ምርጥ እናት ናትና እግዚአብሔር አምላክ እንግዲህ በሰላም። ሰላም ውድ ቤተሰቦች እንዴት ናችሁ? አለው እግዚአብሔር ይመስገን። ሰላማችሁ ይብዛ። እንኳን ወደ ዋላ ቻናል በሰላም መጣችሁ ያልኩኝ ዛሬም በአዲስ ቪዲዮ ተገናኝተናል ማለት ነው። እንግዲህ በፎቶ ላይ የተጠቀምኩት የተወዳጇ አምለሰት ሙጬ እና የተወዳጁ ቴዎድሮስ ካሳሁን ቴዲ አፍሮ አራተኛ ልጃቸውን በጉጉት እየተጠባበቁ መሆኑን የሚገልጽ የ baby shower ፎቶዎች ፕሮግራም ተዘጋጅቷል እና በሚገርም ሁኔታ ሰርግ የመሰለ እያሳለፉ ነው ያለው። እንግዲህ ለእህታችን ወይም ለአርቲስት አምለሰት ሙጬ እግዚአብሔር አምላክ አራተኛ ልጃችሁን እግዚአብሔር እንዲያሳቅፍሽ እመብርሃን በሰላም እንድትገላግልሽ መልካም ምኞታችንን እንገልጻለን ማለት ነው። በጣም ደስ የሚሉ የፍቅር ያሸንፋል ቤተሰቦች፣ ህዝብ የሚወዳቸው፣ እነሱም ሰውን የሚያከብሩ፣ ሰውን የሚወዱ፣ ሀገራቸውን የሚወዱ ምርጥ ቤተሰቦች ናቸው እና ሁሉም ኢትዮጵያን የሚወዳቸው፣ ስለ ሀገሩ የሚዘምር፣ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር የሚሰብክ ቴዲያችን ረጅም እድሜ ይስጥልን። እንዲሁም አመለስት ከነ ልጆቻችሁ እግዚአብሔር አምላክ ይጠብቃችሁ እንላለን ማለት ነው። በጣም ደስ የሚል ሁኔታ ነው። እንግዲህ በዚህ አጋጣሚ ደግሞ ይሄን የ baby shower በማስመልከት ወይም እንደዚህ አርቲስቶች ወይም ታዋቂ ሰዎች ማርገዛቸውን ወይም መውለጃ ሰዓታቸውን መድረሱን ለማሳወቅ ሲፈልጉ አንዳንዴ ከባህላችን ከኢትዮጵያዊነታችን ወጣ ያሉ ፎቶዎችን ይጠቀማሉ። ያ ማለት ሙሉ ልብስ ባለመልበስ እንደዚህ ወጣ ያለ ነገር ሆድን ሙሉ ያለ ልብስ ማሳየት ተገቢ ነው ብዬ አላስብም። ስለዚህ አርቲስቶች ከአምለሰት ሙጬ በጣም ብዙ ትምህርትን ትወስዳላችሁ ወይም ታገኛላችሁ፣ መማርም አለባችሁ ብዬ አምናለሁ ማለት ነው።
አመለስት እንግዲህ ለሁሉም ሴቶች ተምሳሌት የምትሆን ለልጆቿ ምርጥ እናት ናትና እግዚአብሔር አምላክ እንግዲህ በሰላም ልጅሽን ለመታቀፍ ያብቃሽ። ባለፈው እንደዚህ አንድ ሁለት አርቲስቶች የ baby shower አስመልክቶ ያልተሆኑ ተገቢ ያልሆኑ ፎቶዎችን እንደዚህ ከባለቤታቸው ጋር በመነሳት በ social media ተሰራጭቶ መነጋገሪያ ሆኖ ነበር። እኔ ምንም ስላልተመቸኝ አልሰራውም ማለት ነው። ያ ማለት ፎቶዎቹን ተጠቅሜ እንደዚያን መስራት ስላልፈለግኩ አልሰራውም ማለት ነው። ግን ብዙ ሰው ያው ሰርቷለኝ፣ ለምን እንደዚህ ሆነ፣ ለምን እንደዚህ ይሆናል? አንዳንዶቹ ደግሞ ምን ችግር አለው የሚል ሀሳብ ነበር እና እኔም ትክክል ነው ብዬ አላስብም። ምክንያቱም አንድ ሰው እግዚአብሔር የሰጠን አምላክ ልብስ ያኔ ተሸፈኑ ወይም ለሰውነታችን ከበር ልብስ አለና ሰውነታችን እንደዚህ ሙሉ እያሳየን በ social media ያለምንም ልብስ ምንም እንኳን ነፍሰ ጡር ሆነን ደስታችን ለመግለጽ ቢሆንም አግባብ መኖር አለበት ብዬ ነው የማስበው። ምክንያቱም በቃ ልብስ መልበስ አለብን። አሁን የአርቲስት አመለስት በጣም የሚገርም ነው፣ አሪፍ ነው አለባበሷ በአዲስ አመት በዓል እንዲሁም በምታደርጋቸው የራሷ በጎ አድራጎት ስራዎች ሁሉ አለባበሷ በጣም ቆንጆ ነው። ማለት የሀበሻ አለባበሷ አለ፣ ስራ ቦታ የምትለብሰው አለ፣ በቃ ግን normal ነው። በተለይ የሀበሻ ቀሚሶችን ታዘወትራለች። በዓላትን በተመለከተ አዲስ አመትን፣ ሰርግን እንደዚህ በቃ በአብዛኛው የሀበሻ ቀሚሶችን ነው የምታዘወትረው ማለት ነው። በጣም ደስ ይላል። ስለዚህ ሌሎቻችንም ከሷ እንደምንማር ተስፋ አለኝ ማለት ነው። እንግዲህ ይሄ በጣም በሚያምር ቴዲ አፍሮም በሚያምር ሁኔታ surprise አድርጓታል። ይገባሻል ተብሏል። ሁሉም ሰው ይገባታል ነው ያለው። ትክክል ነው። እንግዲህ ሶስት ልጆች የሚያምር ልጆች አሏት። አሁን አራተኛ ልጇን እየጠበቀች ነው። በጣም ደስ ይላል። እኔ እንደውም ባለፈው ብዙ ሰው ሲል እውነት ነው ውሸት ነው እያልኩ ነበር እና አሁን ደግሞ ራሷ ይፋ ስታረግ በቃ እውነት መሆኑን እኔ አወኩ ማለት ነው እንጂ ብዙ ሰው ይህንን የአራተኛ ልጇን ማርገዟንና ከትንሽ ወራቶች አራተኛ ልጅን እንደማገኝ የእግዚአብሔር ፈቃድ ቢሆኑ ብላ አሳውቃ ነበርና ስለዚህ በጣም ደስ ይላል። እግዚአብሔር አምላክ እንግዲህ ከአንቺ ጋር ይሁን። ቴዲያችንም ደስታውን ከሚባለው በላይ እየገለጸ እንደውም ነጠላ ዜማም ለቆላታል ማለት ነው። እንግዲህ እግዚአብሔር አምላክ ልጆቻችሁን ያሳድግላችሁ፣ ፈጣሪ ረጅም እድሜ ይስጣችሁ ላለው እንግዲህ ደግሞ በሰው ሀገር ያለን ይሄን የተመኘን ሀገራችን ገብተን ትዳር ለመመስረት ወይም ትዳር ለመያዝ ወይም እንዲሁም ፍቅረኛ ያለን ለዚህ ያብቃችሁ ላለው። አንድ ነገር ደግሞ መናገር የምፈልገው ነገር ቢኖር በ social media በጣም በአረብ ሀገራት የሚኖሩ ልጆች በጣም ያለቃቅሳሉ። የ2 ዓመቴን ብር ሰጥቼው ፍቅረኛ ይዞ ጠፋ። እንዲሁም ፎቶ ያልሆነ ፎቶ እንዴት ነው ስሙን ለመግለጽ ራሱ ይከብዳል። ያልሆነ ፎቶ ልኬለት እሱን social media እንደሚለቅብኝ እያስፈራራኝ ነው ምናምን የሚባል ነገር አለና እኔ የምለው ፍቅረኛችሁ ከሆነ፣ እውነተኛ ፍቅረኛችሁ ከሆነ ኢትዮጵያ እስከምትሄዱ የማያቆይበት ምክንያት ምንድን ነው? የ2 ዓመት ደመወዜን ተበላው ብላ አንዷ በጣም እያለቀሰች አይተናታል social media ላይ ማለት ነው። አንዷ ደግሞ ያልሆነ ፎቶ ልኬለት እለቅብሻለሁ እያለኝ post አለው social media እያለኝ እያስፈራራኝ ነው። ሀገሬ መግባት አልፈልግም። ይሄን ሁሉ ቤተሰቦቼ ሰምተዋል፣ እናቴ ሰምታለች። ለምን ስለ እናቴ ተናገራችሁ እያለች ድጋሚ መታ እሪ ስትል ነበር። እና ቆይ እንጂ social media የተወራው ነገር ዓለም ሁሉ እያየው እናትሽ ብትሰማ ምን ይገርማል? እናትሽ ገመና ሸፋኝ ናት። ገመናውን ሲያየው የ social media ው። ስለዚህ መጀመሪያ ለመሰበር ነው። አለመሰበር ማለት አረብ ሀገር ስንወጣ ወይም የወጣንበትን አላማ ማወቅ አለብን። የወጣነው እኮ ከኢትዮጵያ ወንድ ታቶ ነው እንዴ? ከኢትዮጵያ ባላተን ነው እንዴ የወጣ ነው? ከኢትዮጵያ ወንድ አታችሁ ነው እንዴ የወጣችሁት? የወጣችሁት ለአንድና ለአንድ ነው። አላማችሁን ሰርታችሁ ወደ ሀገራችሁ ስትገቡ ትደርሱበታላችሁ። ስለዚህ ይህንን እናንተ ያደረጋችሁት የራሳችሁ ስህተት ስለሆነ አሁን በ social media ማለቃቀሱ፣ በ social media እንደዚህ ማለቱ በጣም ምንም ምንም ዋጋ የለውም። ምክንያቱም ብራችሁንም ብትበሉም የራሳችሁ ጥፋት ነው። እንደገና ደግሞ ለወንዶች እምለዋለኝ፣ ማለት የሰው ገንዘብ የሰው ላብ እንዴት ምንም ያለፋችሁበት ነገር እንዴት ይበላችኋል ነው እንዴ? የሰው ገንዘብ እኮ 5 ብር ቢሆን 5 ብር ቢሆን የሰው ገንዘብ መበላት የለበትም። እንዴት ያልሰራችሁበትን ምንም አንድ ቀን ያለፋችሁበትን ያልደከማችሁበትን የእህቶቻችን ገንዘብ ላኩ፣ አፈቅርሻለሁ፣ ወድሻለሁ፣ ሞትኩልሽ፣ ተንገበገብኩልሽ እያላችሁ የሰው ገንዘብ አስልካችሁ ከዛ ደግሞ እናንተ ስልክ ቁጥር እየቀየራችሁ።